እኔ የማስበውን ነው የምነግርህ። ቢጠመቁም ባይጠመቁም ምንድን ነው ችግሩ? ባይጠመቁስ ምንድን ነው የሚያመጡት? ቢጠመቁም ባይጠመቁም ምንድን ነው እንትኑ ማለት ገብቶሃል አይደል? ምን ችግር አለው? ምክንያቱም ንጹሐት ናቸው ነው የሚለው መጽሐፍ ቅዱስ አይደል? እንደነዚህ ንጹሐት ካልሆናችሁ ስለሚል ንጹሐት ስለሆኑ ቢጠመቁ ባይጠመቁ ምንድን ነው ችግሩ?
እሺ፣ ህፃናት ለምን ይጠመቃሉ? እንግዲህ ንጹሐን ናቸው። ንጹሐን ከሆኑ ጥምቀት ምን ይሰራላቸዋል የሚል ጥያቄ ነው። አሁን ለምን መሰለ የሚያስፈልጋቸው ጥሩ ሰው ወንድሜ፣ ህፃናት ምንም እንኳን ኃጢአትን ባያደርጉም ትክክል ነው፣ ንጹሐን ናቸው። ምንም አይነት ኃጢአት የለባቸውም ህፃናት። ታዲያ ምን ይሰራላቸዋል ከተባለ ንጹሕ ቢሆኑም ኃጢአት ባይኖርባቸውም ግን ዳግም ውልደት ግን እድሳት ግን ያስፈልጋቸዋል። የእግዚአብሔር ልጆች መሆን አለባቸው። ሰው የእግዚአብሔር ልጆች ሆነው በጸጋው ማደግ አለባቸው። ውድቀት የሚባል ነገር አለ በሰው ዘር ውስጥ ሁሉ የገባ። ያንን ውድቀት ህፃናትም ይካፈላሉ። Okay፣ ውድቀቱ ህፃናት ላይም አለ። የትኛውም በቃ ከስጋ የተወለደ ስጋ ነው አይደል የሚለው ጌታ ኢየሱስ ሲናገር፣ ከስጋ የተወለደ ስጋ ነው። ህፃናት ከስጋ የተወለዱ ስጋ ናቸው። ስለዛ ሁለተኛው ልደት ለእነሱም ያስፈልጋቸዋል። Born again ክርስቲያን ይሆናሉ። ዳግም የተወለዱ ክርስቲያኖች፣ የእግዚአብሔር ልጆች ክርስቲያኖች ይሆናሉ። እና ይህንን ለማግኘት ህፃናት ይጠመቃሉ። ለኃጢአት ስርየት አይደለም ማለት ነው። ለምሳሌ እኛ ብንጠመቅ ትልቅ ሰው ለምሳሌ ከክርስትና ውጭ የሆነ ሰው ወደ ክርስትና
አዎ፣ እሷን ነው የፈለግኩት። አሁን ለኃጢአት ስርየት ስላልሆነ ነው። Sorry፣ ለኃጢአት ስርየት ስላልሆነ ለነሱ እኮ ለዳግም ውልደት ብቻ ነው።
አይደለም እንዴ ብቻ ብለህማ አትጥራው እንጂ የሰው ልጅ እኮ ውድቀት ውስጥ ነበረ።
አይ እሺ፣ እንደፈለግ አስረዳኝ ማለት ነው።
አዎ እሺ፣ እሱን እያስረዳ ያሉት አዳም ኃጢአትን ሰርቶ ወደቀ። አዳም ኃጢአትን ሰርቶ ሲወድቅ ጥሩ ሰው ይህ ትልቅ ውድቀት ነው። Spiritually ሞት ነው by the way። ስለዛ ህፃናት እኛ ከፍጥረታችን የቁጣ ልጆች ነበርን ይላል እኮ። ከምናችን ያለው ጥሩ ሰው ጳውሎስ ከፍጥረታችን እኛ የቁጣ ልጆች ነበርን ይላል። ከምናችን የቁጣ ልጆች ነበርን ይላል።
ከፍጥረታችን።
ስለዛ ህፃናት ራሳቸው ሲወለዱ የቁጣ ልጆች ናቸው። የቁጣ ልጆች ናቸው ማለት ለኃጢአት የሚገዛ ስጋን ይዘው ነው የሚመጡት። ግን ገና አዋቂ ስላልሆኑ ኃጢአትን አይሰሩም። ስለዛ ከእንደነዚህ አይነት ነገር ሁሉ ተላቀው የእግዚአብሔር ይሆናሉ። ከጌታ ኢየሱስ ጋር አንድ መሆን እኮ ብቻ የሚያስብል አይደለም። እንደውም እሱ ነው ትልቁ ነገር እኮ ከጌታ ጋር አንድ መሆን። ስለዚህ ህፃናት ልክ ሲጠመቁ ከኢየሱስ ጋር አንድ ይሆናሉ። ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ከማን ጋር አንድ ትሆኑ ዘንድ? ከጌታ ጋር አንድ ትሆኑ ዘንድ ምን ያላችሁ የተጠመቃችሁ ሁላችሁ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ከኢየሱስ ጋር አንድ ሆኖ ማደግ አለባቸው። ለዛ ነው የሚጠመቁት። ስለዛ የኢየሱስ ይሆናሉ። ህፃናት ምንም ኃጢአት ባይሰሩም የኢየሱስ ግን መሆን አይችሉም። እንዲሁ የክርስቶስ የሚሆኑት የኢየሱስ የሚሆኑት ሲጠመቁ ነው። ስለዚህ አሁን ትልቅ ሰው ሲጠመቅ አንደኛ የክርስቶስ ለመሆን plus ደግሞ የኃጢአት ስርየትንም ለማግኘትም ጭምር ነው የሚጠመቀው። ልክ ጴጥሮስ እንደተናገረው ማለት ነው። ምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ፣ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ተጠመቁ ምን ለማድረግ? ምን ለማግኘት? የኃጢአትን ስርየት፣ ኃጢአታችሁ ይሰረይ ዘንድ ይላል። ስለዚህ ኃጢአት እንዲሰረይ በኢየሱስ ክርስቶስ ስም ተጠመቅ ተብሎ ይነገሯል። ትልቅ ሰው ኃጢአትን ስለሚሰራ፣ ህፃናት ግን የኢየሱስ እንዲሆኑ፣ የኢየሱስ ሳይሆኑ እኮ ድህነት የለም። ስለዛ ለመዳን ነው ይሄ ራሱ ትልቁ ድህነት ይሄ ነው። እንደ አዲስ ተፈጠርን፣ okay፣ በመታደስ አዳነን ሲል እኮ ይሄ ነው አንደኛው። እና ሰው ከዛ አንጻር የሚታይ ነው።
እኮ እሷ ጥሩ መልሰህልኛል። እሱ እዛው እያለ ባይጠመቁስ የምትለዋን ግን አልመለስክልኝም። ምክንያቱም ባይጠመቁ ማለት ብዙ exceptional የምንለው
አይ አይጠመቁም ከተባለማ በቃ የኢየሱስ አይሆኑም። ህፃናቱ ሳይጠመቁ ይደጉ ከተባለ የኢየሱስ ሳይሆኑ የእግዚአብሔርን ጸጋ ሳያገኙ ያድጋሉ ማለት ነው ባጭሩ።
አይድኑም ማለት ነው። የአይድኑ እንላለን ወይ ወደ መንግስቱ አይገቡም።
አይድኑም የሚድኑት ሲጠመቁ ነው። ቢሞቱ አላልከኝም። By the way ስለመሞት አላወራኝም አይደል? ስለመሞት እኔ አላውቅም።
Okay፣ እሱን ነው ማለት በቃ የሆነ ነገር ቢሆኑ ወይ ድማ በማይሰማ በማይሆን ነገር ከሆኑ ምን ይሆናሉ ነው።
አይ ቢሞቱማ አሁን አንድ የክርስቲያን ልጅ ቢሞትማ እንደዚህ ዝም ብሎ አይድንም አትልም። ቢሞት አሁን ይሄ ስለ ሞት ነው ያወራኸው እንጂ ስለ ህፃናት ዝም ብለህ እንዲህ ስለ ህፃናት ብቻ ሳይሆን አየህ፣ ስለ ሞት ነው። ስለ ሞት ከሆነ አየህ ጥሩ ሰው ወንድሜ መጠመቅ ብቻ አይደለም። Even አላመኑም፣ ራሱ አላመኑ፣ እምነትም አላስፈለጋቸውም፣ ጥምቀትም እምነትም አላስፈለጋቸውም። በቃ እግዚአብሔር ባወቀ እርሱ ያድናቸው ይሆናል። ከዛ ውጪ ግን አይ አይሞቱም ከሆነ ግን አይድኑም፣ እንደዚህ አይድኑም ሳይጠመቁ።
ለመዳን ግዴታ መጠመቅ አለባቸው። ከዛ ውድቀት፣ ከዛ አዳማዊነት ወደ ክርስቶሳዊነት ለመሸጋገር አንድ ሰው ሲወለድ ሰምተህ ታውቃለህ? ጥሩ ሰው ሙስሊም ወንድሞቻችን ሲናገሩ ሁላችሁም ስትወለዱ ሙስሊም ነበራችሁ ብለው ሲናገሩ ሰምተህ ታውቃለህ? አዎ። አሁን ሰው ሲወለድ ሙስሊም አልነበረም። ሰው ሲወለድ አዳማዊ ነው። የትኛውም ሰው ሲወለድ፣ even ራሳቸው ሙስሊም ወንድሞቻችን ሲወለዱ ምንም መሐመዳዊ አይደሉም፣ አዳማዊ ናቸው።
አዳማዊ ነው።
አዎ፣ አዳማዊ ስለሆኑ፣ ህፃናት ሲወለዱ አዳማዊ ስለሆኑ ክርስቶሳዊ መሆን አለባቸው። ክርስቶሳዊ ለመሆን ደግሞ መጠመቅ አለባቸው። በጥምቀት ውስጥ ከኢየሱስ ጋር አንድ ስለሚሆኑ።